በእስልምና አስተምህሮ መሰረት ያው አንድ ሰው አራት ነው አይደል የሚያገባው፣ በእንትኑ እንደየ አንድም ሁለትም እንደ እንትኑ ማለት ነው። የሆነ የራሱ መስፈርት እንዳለው አውቃለሁኝ። ሁሉንም በእኩል ዓይን ማየት አለበት ምናምን ነገር የሚሉ የተለያዩ እስላማዊ መስፈርቶች እንዳለው አውቃለሁኝ። ግን እስከ አራት ድረስ ወስኗል ቁርአን አንድ ሙስሊም ማግባት የሚችልበትን ማለት ነው። መሐመድ እንደሆነ ስንወስደው ለምሳሌ ከአራት በላይ ገብቷል። ከአራት ሚስቶች በላይ ነበሩት መሐመድ። እና ምንድነው አሁን የኔ ጥያቄ እዚህ ጋር አላህ ፈቅዶለት ነው ልትለኝ እንደሆነ አውቃለሁኝ። አላህ ስለፈቀደለት ነው ከአራት በላይ ያገባው ልትለኝ እንደሆነ አውቃለሁኝ። ግን አሁን የኔ ጥያቄ እዚህ ጋር ምንድን ነው፣ በክብር ቁርአን ይበልጣል ወይስ መሐመድ ነው የሚበልጠው? ምልህ ቁርአን አምላካዊ ትእዛዝ ነው አይደል? በእስልምና መሰረት አምላካዊ የሆነ ትእዛዝ አምላካዊ የሆነ ቃል ነው። ስለዛ ያ ደግሞ ፍጹም ነው ማለት ነው። ለሁሉም ሰዎች ለሰው ልጆች ሁሉ ለተባለው ለመጣ ነገር ነው በእስልምና አስተምህሮ መሰረት። ስለዛ መሐመድ በክብር ከቁርአኑ ይበልጣል ማለት ነው። ቁርአኑ ካዘዘው በላይ ምልህ እሱ የኖረውን ህይወት ስታየው ከአራት በላይ አገብቶ ኖሯል። ስለዚህ በክብር ከቁርአኑ ይበልጣል ማለት ነው።
ጠይቀህ እየመለስክ እኮ ነው ወገናችን፣ አውቀኸዋል።
No, አይ የመለስኩልህ አይደለም። ብዙዎቹ እንደዛ ሲጠየቁ አላህ ስለፈቀደለት ነው ስለሚሉ ነው። እኔ ደግሞ ጥያቄ ምንድን ነው መሰለህ፣ ቁርአን የአላህ ቃል የአላህ
አዳም አራት አግቡ ይላል። ነገር ግን ነቢዩ መሐመድ ከአራት በላይ አግብተዋል። እንዴት ነው ይሄ ነገር አይጋጭም? ጥያቄ ከሆነ ጠይቅ፣ እንደሱ ችግር የለውም። እኛ ተጠይቀው አንላቸው። ጠየቅና እንዲህ ልትለይ ትችላለህ። ከዚያ እንዲህ ነው መሆን ያለበት እያልክ ጭራሽ የእኛን መልስንም እየነገርከን በዚያም ላይ መልስህን እንዴት እንደሆነ እየነገርከን እንደሱ አይደለም። ጥያቄ ጠይቅ። ገብቶሃል አይደለ? ነቢዩ ሰለላሁ ማን ነው አራት እስከ አራት ድረስ አግቡ የተባለው ከማን አንጻር ነው ከተባለ ከትውልዶቻቸው አንጻር ነው። ለትውልዳቸው ከአራት በላይ ማግባት አይፈቀድም በፍጹም። ገብቶሃል አይደል? እርሳቸውንስ ተፈቅዶላቸው ነው ልትለይ ትችላለህ አልክ። እኔ አይደለሁም ያልኩት፣ ራሱ አላህ ሱብሓነሁ ወተዓላ እርሳቸውን አስመልክቶ ደግሞ በሱረቱል አሕዛብ ላይ ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ ላቲ እያለ ገልጾላቸዋል። ለእርሳቸው የፈቀደበት አለ ለነቢ ሰለላሁ ዐለይሂ ወሰለም። ገብቶሃል አይደል? ከአራት በላይ ፈቀደላቸው። ነገር ግን የተገደበው በማን ላይ ነው ብለን ስናይ እርሳቸው ላይ ያለ ገደብ ነው ወይ እንዲያገቡ የተፈቀደላቸው ከተባለ በፍጹም አይደለም። እዚያው ሱረቱል አሕዛብ ላይ አላህ ሱብሓነሁ ወተዓላ ላ የሒሉ ለከ ኒሳኡ ሚን ባዕድ ይላቸዋል። ከዚህ በኋላ ሚስት ማግባት ለአንተ አይፈቀድም አላቸው። አያችሁ፣ ይሄ ነው። እንደው በእውነቱ የተገደበው በማን ላይ ነው ከተባለ የተገደበው በእርሳቸው ላይ እንጂ በእኛ ላይ አይደለም። ለምሳሌ አንድ ሙስሊም እስከ አራት ድረስ ሊያገባ ይችላል አይደለ? የማስተዳደር አቅሙና ችሎታ ሁሉ ነገር ኖሮት እነዚህ አራቶቹ ቢፋቱስ? ተፋታ ከአራቶቹ ጋር ሌላ አራት ሊያገባ ይችላል። ያታችኋል አይደል? ከዚያም በላይ ሊያገባ ይችላል። ሰውየው ከሞቱበትና እነዚህ ከአራት በታች ሆነው እየሞቱ እንትን ካሉበት ከተለያየ ምናምን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን ይሄ ህግ አይሰራም። ከዚህ በኋላ ማግባት ላንተ አይፈቀድም አላቸው። ገብቶሃል አይደለ? ከእነዚህ ከተፈቀደላቸው ከተደነገገላቸው በላይ ማግባት አይፈቀድላቸውም። ቢፋታም ራሱ ከሌላ ጋር መጋባት አይችልም ነበር ነብይ ሰለላሁ ዐለይሂ ወሰለም። ወይም ቢሞቱባቸው ሁሉም በህይወት እያሉ ነብይ ሰለላሁ ዐለይሂ ወሰለም ሁሉም ቢያልቁ ያለ ሚስት ይቀሯታል። አንዲትን ማግባት ከዚያ በኋላ አይፈቀድላቸውም። ማነው ታዲያ የታቀበበትና የታገደበት? እርሳቸው ነበሩ። ገብቷችኋል አይደለ? እርሳቸው ነበሩ። እኛስ እኛ ላይ ግን ይሄ ነገር እስከ አራት በሚለው ተገደበ እንጂ እነዚህ ቢሞቱብን ወይንም ቢፋቱ ሌላ ማግባት እንችላለን። ያልተገደበው በእኛ ላይ ነበረ። እውነትም በደንብ ካየ ነው ማለት ነው ያ ነው። እና ይህ እስከ አራት የሚለው ከትውልዳቸው አንጻር ነው። ከዚያ በኋላ ያለው ደግሞ አላህ ሱብሓነሁ
እኮ ስለዚህ በአላህ ፊት ከቁርአኑ በላይ መሐመድ በክብር ይበልጣል ማለት ነው። ምልህ ከቁርአኑ በላይ ስለሆነ life ኣቸውን ስታዩ ኑሯቸውን ስታዩ ከቁርአኑ በላይ ስለሆነ የኖሩት በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
ማነው እንደዛ ያለው?
እንደዛ እኮ ነው ታዲያ። ይኸውልህ ቁርአኑ አራት ብሎ ገድቦታል። ለመሐመድ ብቻ ደግሞ አላህ ፈቅዶለታል ካልከኝ ከቁርአኑ በክብር ይበልጣል መሐመድ ማለት ነው።
ቁርአኑ አራት ያለው ከምን አንጻር ነው አልኩኝ። አሁን
እሱም ራሱ እኮ ይኸውልህ እኮ እሱም ራሱ እኮ ራሱን የቻለ ክርክር እኮ ነው። እኔ አሁን ለምሳሌ ለአዳምና ሔዋን አንዴ ስማኛ፣ እኔ
አራት ድረስ ያለው ለማን ነው አልኩኝ እኮ።
እ
ለማን ነው አራት ያለው አላህ?
አይ አሁን ላሉት ሙስሊሞች ነው እንግዲህ በእስልምና አስተምህሮ መሰረት።
ማስረጃ አሳየን። እሺ ና ትልቁ ላይ ና ክፈት እናሳየን። ከዚህ በኋላ እያወራህ ነው።
No.
ቆይ አዳምጥ አንዴ። እየተነገርክ እየተመለሰልህ ራሱ ወይ ማስረጃ አሳየው ለምትናገረው አትል፣ በግምት የተሰጠህን ብቻ አምጥተህ ማፍሰስ ከሆነ ከዚህ በኋላ
የግድ እኮ ይኸውልህ እኮ የቁርአን ምዕራፍ እኮ ሳልጠቀስኩልህ እኮ ጥያቄ ትክክል አይደለም ማለት አይደለም። ሲጀመር የቁርአን ጥቅስ እስከማወቅ ድረስ የሚያስችል እውቀት ሊኖርብኝም አይጠበቅብኝም። እኔ ክርስቲያን ነኝ፣ ገብቶሃል? እኔ ሀሳቡን ነው የምነግርህ።
ምን ብዬ መለስኩልህ? መልሱን ድገምልኝ ብቻ ተወው፣ ችግር የለውም። በቃ ማስረጃ አታመጣም፣ ልለፍህ። ምን ብዬ ነው የመለስኩልህ?
እኮ ፈቀደላቸው አልከኝ። ባጭሩ ለመሐመድ አላህን የፈቀደላቸው። እኔ እኮ መፍቀዱ ምናምን ላይ እኮ ችግር የለብኝም እኮ ፈቀደላቸው አልከኝ። ስለዚህ እኔ
እርሳቸው ከአምላክ ትእዛዝ ወጥተዋል ወይንስ አልወጡም? ነቢ ሰለላሁ ዐለይሂ ወሰለም
ስለፈቀደላቸው አልወጡም።
ስለዚህ ከአምላክ ትእዛዝ አልወጣም።
እኔም እኮ ወጥቷል አላልኩም።
አዎ፣ አሁን እዚህ ቦታ ላይ
ግን አዎ ወጥ ይኸውልህ አንዴ እኔም እኮ አንዴ ይኸውልህ ወጥቷል እኮ አላልኩም። እኔም እኮ በአላህ ፍቃድ ነው እኮ ራሱ ይናገራል እኮ እሱ፣ ቁርአን ራሱ እኮ ቃል በቃል እኮ በአላህ ፍቃድ ነው ብሎ እኮ ይናገራል እኮ። ግን ምንድነው የኔ ጥያቄ፣ ቁርአኑ አራት ብሎ ስለገደበው በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
ላይ ነው አራት የገደበው ስለገደበው አልከኝ። በእኛ ላይ ነው አራት እስከ አራት ድረስ የሚል የተገደበው የሚለውን አስረዳሁ፣ ደገምከው። አንተም ጥሩ። በእርሳቸው ላይ አራት የሚለው እርሳቸውን ያጠቃልላል ወይ? አያጠቃልልም። እርሳቸውን የሚመለከት ደግሞ ሌላ ቦታ ላይ አላህ አወረደ። ገብቶሃል አይደለ? በትዳር ጉዳይ ላይ ብቻ ሳይሆን አላህ ስብሐነሁ ወተዓላ በሌላም ትእዛዛቶች ላይ እኛን ይገድበንና እርሳቸውን አይገድባቸውም። እርሳቸውን ይገድባቸዋል፣ እርሳቸውን ደግሞ እኛን ደግሞ የሚገድብብን የሚያደርግበት ቦታ አለ። ገብቶሃል አይደል? ይህ ነው። ለምሳሌ የሌሊት ሶላት መስገድ በእኛ ላይ ግዴታ አይደለም። በእኛ ላይ አምስት ጊዜ ብቻ በቀንና በሌሊት ስገዱ ብሎ አላህ ደነገገ አይደለ? በቁርአን ላይ። ነገር ግን በእርሳቸው ላይ ከአምስት በላይ ግዴታ ብዙ ቦታ አድርጎባቸዋል። የሌሊት ሶላት መስገድ በእርሳቸው ላይ ግዴታ ነበር፣ ካልሰገዱ ይቀጡ ነበር። አየህ አይደለ? አንዳንድ ትእዛዛትን አምላክ አላህ በእኛ ላይ ይገድብና እርሳቸው ላይ ደግሞ ያልተገደበ ትእዛዝ ይሰጣቸዋል። ልክ ለምሳሌ ይህ የሌሊት ሶላት የሚለው ማለት ነው። በእኛ ላይ አምስት ጊዜ ብቻ ስገዱ አለ። Okay፣ እንደሱ ከሆነ ለምን እነሱንም አምስት ብቻ አልተገደቡም? ላ፣ ከዚያ በላይ ጨመረባቸው በእርሳቸው ላይ። ومن الليل فتهجد به ይላቸዋል። ከሌሊቱ ወቅት በዚህ በቁርአን ቁመህ ስገድ ግዴታ ነው በአንተ ላይ አላቸው። አየህ አይደለ? በእርሳቸው ላይ እንደዛ አይነት ግዴታ ያደርግባቸዋል። አሁንም እንዲሁ እስከ አራት ድረስ አግቡና ከአራት በላይ ደግሞ ያሉት ለነቢ ሰለላሁ ዐለይሂ ወሰለም በሱረቱል አሕዛብ ላይ በእርሳቸው ላይ ደግሞ እስከዚያ እስካገቧቸው ሚስቶች ድረስ ያንን ፈቀደ። ያ ነው እና ይህ ነው። ለምንድን ነው የፈቀደው ወደሚለው ስንመጣ ጊዜ እዛው ሱረቱል አሕዛብ ላይ ይናገራል። እናንተ የነቢዩ ሙሐመድ ሚስቶች ሆይ፣ በእርሱ ቤት የሚወሳውን የእኔን የአላህ ቃልና የመልእክተኛውን ጥበብ ለትውልድ እንድታደርሱ ዘንድ ነው ምናምን ብሎ አስቀምጦላቸዋል። ያን ይመስላል። አንድ ነቢይ ሊወቀስ የሚችለው መቼ ነው ከተባለ የአምላኩን ትእዛዝ እና ስርዓት ጥሶ ከወጣ ነው። ይሄ ደግሞ መጽሐፍ
ነው። እኔም እኮ ከአላህ ፍቃድ
አዳም
እያዳመጥኩ ነው።
መጽሐፍ ቅዱስ ላይ ከነቢያቶች መካከል አንድ ነቢይ የሰው ሚስት፣ የራሱ ሚስት አይደለም፣ የሰው ሚስት ቀምቶ የደፈረ ነቢይ ታውቃለህ አይደለ? ነቢይ ነው። የሰው ሚስት ቀምቶ ደፈረ። አረ የሰው ሚስት ነች ተው እያሉት አልሰማቸውም፣ አምጧት አለ። ባሏን እየጠቀሱለት ከዛ ወስዶ ደፈራት፣ አስረገዛት፣ አስወለዳት። መልሶ እንደገና ባሏን ገደለው፣ አስገደለው፣ ጦርነት ከፍቶ። ይህን ነቢይ ታውቀዋለህ? ማን ይባላል ይሄ ነቢይ?
ታዲያ እሱ እኮ ንስሐ ገብቶ ተቀጥቶበት የመጣ ነው። ነብዩ ዳዊት ልትለኝ ነው አንተ። ንስሐ ገብቶ በአምላክ ፊትም ደግሞ ምሕረት ያገኘበት ነው። እኔ ግን ከዚህ ጋር ካነሳው ሀሳብ ጋር ግን ልጠይቅህ የምፈልገው ግን መሐመድ ማለት ነው አይሁዳዊቷ ይኸውልህ፣ አይ ካነሳው ሀሳብ ጋር ሄዳ እኔም parallel እናድርገዋ። ልክ ነህ እኮ ይኸውልህ፣ እኔም ስማ
እባክህ ተሳስተሃል። አሁን እግዚአብሔር ማንን ነው የቀጣው ነው ያልከው? ዳዊትን።
በንስሐ ተመልሷል።
በቃ ዳዊትን ቀጥቶታል።
ትክክል አድርገሃል እኮ፣ ይኸውልህ ትክክል አድርጓል እኮ አላለውም እኮ ፈጣሪ እኮ በንስሐ ተመልሶበታል። ግን አሁን አንተ
እግዚአብሔር ምንድን ነው የቀጣው ዳዊትን?
እንዲህ ቤቴን ለምሳሌ አንተ አትሰራም ብሎታል። ለምሳሌ የእግዚአብሔርን ቤተ መቅደስ እንዳይሰራ ከልክሎታል። ለምሳሌ በዚህ አጣቱ
ማስረጃ ታሳይኛለህ?
እንዴ አሁን እንኳን አንተ ይኸውልህ በምዕራፍ በምናምን እየጠየቅከኝ ምናምን ነው። አዎ አይሁዳዊቷን ሲያገባ ለምሳሌ ማለት ነው ስሟ ማን ነው ሲያገባ ባሏንም ቤተሰቧንም ገድሎ ነው ያገባት። እሱ ንስሐ ገብቶበታል ወይ? ለምን አሁን አንተ ስላነሳው ነው፣ ተመሳሳይ የሆነ ጥያቄ ስላነሳ ነው። አላህ ለዚህ ኃጢአቱ ባሏንም አባቷን ቤተሰቧንም ገድሎ ነው ያገባት። ለምሳሌ አይሁዳዊቷን አላህ ለዚህ ኃጢአቱ ቀጥቶታል፣ ንስሐ ገብቶበታል። በጣም ማለት አንተ ባነሳው ሀሳብ ልጠይቅህ ብዬ ነው። እዛው እስልምናው ላይ እንደዚህ ስላለ ነው።
ማስረጃ አሳየኝ። ባሏንና ወንድሟን ቤተሰቧን ገድሎ አገባባት የሚለው።
እንዴ አሁን እንኳን ትሽሽት እያስክ ነው። ምን አለ መሰለህ እኔ እኮ ይኸውልህ ይሄ ይኸውልህ ስማኝ፣ ይሄ እኮ ይኸውልህ አንድ ስማኛ፣ ይኸውልህ እሱ ይሄ እኮ እስላማዊ አስተምህሮ ነው።
ቆይ እንጂ ኤርሚያስ ነው ያልኩት።
የግድ ማስረጃ አምጥቼ እኔ እንድሰጥ መጠበቅ የለብህም። እኔ ክርስቲያን ነኝ። በእርግጥ ይኸውልህ ማስረጃ መያዜ ይገባኝ ነበር።
እኮ ስህተት ነው። ባሏን ወንድሟን ገድሎባት የሚባል ሂሳብ የለም። ገብቶሃል አይደለ? ምንድን ነው የሆነው ከተባለ የልጅቱ የዛን ታሪክ እነግርሃለሁ፣ ችግር የለውም። ነገር ግን መጀመሪያ እግዚአብሔርን ቀጥቶታል ያልከው ስህተት ነው። እግዚአብሔር ዳዊትን አልቀጣውም። ምንድን ነው ያደረገው ከተባለ የዳዊትን ሕፃኑን ልጅ ገደለበት። ዳዊት ምንም ጫፉ የተነካው ነገር የለም። ሕፃኑን ልጅ ቀሰፈበት አለ እግዚአብሔር። ሕፃኑን ልጅ በአባቱ ኃጢአት ምክንያት ሕፃኑን ልጅ ገደለው። እንግዲህ ተመልከቱ፣ ሕፃኑ ምንም ያጠፋ የለም።
እሱ የእግዚአብሔር ፍርድ እኮ ነው። አንተ የእግዚአብሔርን ፍርድ ይሄኛው ትክክል ነው ያኛው ስህተት ነው ልትለው እኮ አትችልም እኮ። እሱ እግዚአብሔር ራሱ የሚፈርድበት angle የራሱ የሆነ angle ነው።
እግዚአብሔር ፍርድ ምንድን ነው? ዝሙት የሰራ ሰው ላይ እንደ መጽሐፍ ቅዱስ እንደ ሕጉ ሄዷል እግዚአብሔር። እንደዚያ ከሆነ ዳዊት ተወግሮ ነው የሚገደለው ማለት ነው። ይሄ ሕግ ግን ተፈጽሞባታል ወይ በዳዊት ላይ? በፍጹም አልተፈጸመም። ጫፍ አልተነካም። ሕፃኑን ልጅ ገደለበትና ምን አደረገ? ከዚያ የዳዊትን ሚስቶች በሌላ ሰው ደግሞ እግዚአብሔር አስደፈረበት። ምን አደረገ ዳዊት? እግዚአብሔር ምን አለው ዳዊትን? ዳዊት ሆይ፣ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ አለ እግዚአብሔር ያንተን ሚስቶች ለቅርብ ዘመድህ አሳልፌ እሰጥብሃለሁኝ፣ ከእነርሱም ጋር ይተኛል አለ። እግዚአብሔር ምን አደረገ? የዳዊትን ንጹሕ ሚስቶች ምንም ጉዳዩ ላይ የሌሉበትን በሌላ ሰው አስደፈረበት። ላሳይህ።
ይኸውልህ እሱ አሁን አንተ ይኸውልህ የእግዚአብሔርን ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን የእግዚአብሔር ፍርድ የኛው ትክክል ነው ምናምን የማለት ሞራልም የለንም። ይኸውልህ እንደዚህ አይነት ሀሳብ ስማኝ አባት፣ ይኸውልህ እያዳመጥኩ አይደለ? እኔንም አድምጠኛ፣ ገብቶሃል? እያዳመጥኩ ነው እኔም አይደል? እኔንም አድምጠኝ። የእግዚአብሔርን ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን እግዚአብሔር እንደዚህ መፍረዱ ትክክል ነው ምናምን እንደዚህ የማለት ሞራል የለን። እንደዛ ካልክማ ራሱ ቁርአን ላይ እኮ ኢሳን ያልሰቀሉትን ተመሰልንባቸው የተባለውን አይሁዳንን ረገምናቸው ይላል። ያልሰቀሉትን ማለት ነው። እንደዛ ካልክ እኮ አላህም ኢፍትሐዊ የሆነ ነገር ፈርዷል ብዬ ከአንተ ጋር ልከራከር እችላለሁ። ገባ? ያኛው ግን ይኸውልህ ስማኛ፣ አሁን ዝም ብለህ እያቋረጥከኝ አሳይ ምናምን ሳይሆን ሀሳቤን አስጨርሰኝ። እኔ እናንተ ቁጭ ብለን እዚህ ጋር አምላካዊ ፍርድን ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን የመናገር ሞራል የለንም። ይሄን እንቱ ገብተዋል። አምላክ በሚቀጣበት መንገድ ይቀጣዋል። አንተም እኔም እዚህ ጋር ይሄ እንደዚህ መፍረዱ ትክክል ነው ማለት እዛ ሞራል ላይ አይደለንም። እንደዛ ማለት ሞራል ላይ አይደለንም ነው ዋናው ነገር። ዋናው ማለት አሁን ከእርሷ እንውጣ። ይኸውልህ ወደ ሌላ ርዕስ ከምንሄድ ወደ ዋናው ርዕስ እንምጣና አይ ይሄ ስላልተመቸኝ ነው። አምላካዊ ፍርድን እኔ እናንተ እዚህ ጋር ቁጭ ብለን ይሄ ትክክል ነው ይሄ አይደለም የምንልበት ሞራልም ስላልሆነን ነው። ገብቶሃል?
አዳምጣ ኤርሚያስ። ስለዚህ እግዚአብሔር የዳዊትን ሚስቶች በሌላ ሰው ማስደፈሩ ትክክል ነው ብለህ ነው ያመንከው ካልክ እኔ አልፈዋለሁ፣ ችግር የለም።
አዎ ትክክል ነው። እግዚአብሔር ይኸውልህ እውነተኛ ዳኛ ነው። እንዴ አንተ ወይ እኔ እዚህ ጋር ቁጭ ብለን እኮ እግዚአብሔር እዚህ ጋር ትክክል ሰርቷል ትክክል አልሰራም ብለህ ልዳኝ ትፈልጋለህ እንዴ? እንቶ ይህን ሀሳብ እኔ አልተመቸኝም። ይኸውልህ ተው ማለት እዛ ሞራል ላይ ስላልሆነ ነው። አሁን አንተ ዝም ብለህ ከርዕሱ አትውጣ። ለምሳሌ ዝም ብሎ የሆነ ክርክር እንዳይሆን ወደ ዋናው ርዕሳችን እንምጣ፣ ችግር የለውም። ወደ አራት ሚስቶቹ ወደዛ ጋር እንምጣ። ዝም ብለህ ምልህ ማስፋቱም ጥቅም የለውም እንትኑ ማለት ነው። ስለዛ ምንድነው መሰለን ያሁን ቅድም እንዳልከው አንድ ያዳምጠኛ ውሶ እኔንም ቅድም እንዳልከው ምንድን ነው አላህ ፈቅዶላቸው ነው መሐመድ ያገቡት አልከኝ። እውነት ነው፣ አላህ ፈቅዶለት ነው መሐመድ ያገባው፣ ምንም ጥያቄ የለውም። ቁርአኑም በግልጽ ይናገረዋል። ስለፈቀደለት ነው ከአራት ያገባው ይለዋል። የኔ ጥያቄ ምንድን ነው መሰለህ አላህ ሳይፈቅድለት ነው ያገባው ምናምን አይደለም የኔ ጥያቄ። በአላህ ፊት ክብር ያለው ከቁርአኑ በላይ ክብር ያለው መሐመድ ነው ማለት ነው። መሐመድ ከቁርአኑ በላይ እንዲኖር ከተፈቀደ በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
በጣም ጥሩ። ከቁርአኑ ውጭ እንደኖረ ነቢዩ መሐመድ ማስረጃ ስጠኝ። እሺ፣ ከቁርአኑ ክብር በላይ እንደኖረ ማስረጃ ስጠኝ።
ይኸው አሁን እኮ ነገርኩህ እኮ ከአራት በላይ አግብቷል እኮ። ከአራት በላይ ማግባቱ ከቁርአኑ ውጭ መኖሯል።
አሕዛብ ላይ ያልኩህ እኮ ገናችን በቁርአን ውስጥ የኖረን ህግ የተመጣን ህግ እኮ ነው እርሳቸውም የፈጸሙት እያልኩህ ነው። አይምሮ የለህም እንዴ? እርሳቸውም በቁርአን ውስጥ የመጣን ህግ ነው እየፈጸሙ ያሉት። ከቁርአን ውጭ ወጥተው ከሆነ መውቀስ ችግር የለውም ትችላለህ። አልወጡም እያልኩህ እኮ ነው። يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن ይላል። ገብቶሃል አይደለ? ስለዚህ ነቢያችን صلى الله عليه وسلم አስመልክቶ በሌላ ቦታ ላይ ትዳራቸውን አስመልክቶ ህግና ስርዓት አወረደ አምላክ አላህ። ልክ ሌላ እርሳቸውን አስመልክቶ ብዙ ትእዛዝ ከኛ ውጭ እንዳዘዛቸው ማለት ነው። እንደ ምሳሌ ለናሙናነት ያክል ሰጠሁህ። ለምሳሌ በቁርአን ላይ አምስት አውቃት ሶላት እኛን ሙስሊሞችን አምስት ጊዜ ብቻ እንድንሰግድ ያዘንና በእርሳቸው ላይ ደግሞ ሌላ ትእዛዝ ይጨምርባቸዋል፣ ስግደት። አየህ አይደለ? አሁን ከቁርአን ውጭ ወጥተው እርሳቸው ሰሩ እንላለን ወይ? አይደለም። እርሳቸውን አስመልክቶ በሌላ ላይ ሙሐመድ ሆይ አንተ ደግሞ ይላቸዋል፣ ومن الليل ከሌሊቱ ወቅት ላይ فتهجد به በዚህ በቁርአን የሌሊትን ሶላት ቆመህ ስገድበት ይላቸዋል። ግዴታ ነው በእርሳቸው ላይ። እኛስ ሌሊትን ሙሉ ብንተኛ ወንጀለኛ አንሆንም። በዚህ እርሳቸው ላይስ መተኛት አይችሉም ነበረ። ሌሊት ቆሞ መስገድ በአንተ ላይ ግን ግዴታ ነው ይላቸዋል። በዚሁ መሰረት እንዲሁ አምላክ እኛን አስመልክቶ ትውልዳቸውን እስከ አራት ድረስ ብቻ በሚል ደነገገና እርሳቸውን አስመልክቶ ደግሞ በሌላ ቦታ ላይ ልብ በል ከቁርአን የወጣ ህግን አይደለም፣ በሌላ ቦታ ላይ እርሳቸውን አስመልክቶ ፈጸሙ፣ ያንን አዘዛቸው። إنا أحللنا لك أزواجك اللاتي آتيت أجورهن የሚል ትእዛዝ አወረደላቸው ማለት ነው። ስለዚህ ከቁርአኑ ክብር ውጭ ሆነው ሰሩ እያልክ እየደጋገምክ የምትናገረው ከቁርአኑ ክብር ውጭ ሆነው ነብዩ صلى الله عليه وسلم አልሰሩም። አምላክን ከቁርአን ውጭ የሆነ ነገር
እኮ አንተም ይኸውልህ እኔም እኮ አላህ ሳይፈቅድላቸው አላረገም እኮ እያልኩ አይደለም። እኔ እኮ ደጋግሜ የነገርኩህ እኮ አላህ ፈቅዶለት ነው ያደረገው። ይሄ እኮ ምንም እኮ አሁን በጣም ደጋግሜ እየነገርኩህ ነው። ከአላህ ፍቃድ ውጪ አላደረገውም ይናገረዋል እኮ ቁርአኑም ራሱ በአላህ ፍቃድ ነው ያደረገው ይላል። ገብቶሃል? ግን ለአንተ ከተቀመጠልህ ቁርአን በላይ ግን እሳቸው ክብር አላቸው ማለት ነው። ምክንያቱም ለአንተ የተቀመጠልህ ቁርአን አራት እንድታገባ ነው አይደለ? ከአንተ በኋላ
ጠጃው አውቀው ነው ልክ በዛ።